ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የህወሓት ፍጹማዊ ሽንፈት በተመለከተ ለራሱ ለድርጅቱ ከፍተኛ ወታደራዊና ፖለቲካዊ አመራሮች ግራ አጋቢ ሁኔታን ፈጥሯል። ይህም በመሆኑ ሊጠገን የማይችለውን ከባድ ሽንፈት በተመለከተ የህወሓት አመራሮች ተረጋግተው እንኳን አንድ ወጥ የሆነ ምላሽን መስጠት ተስኗቸዋል። ጦራችንን ከአማራና አፋር ክልሎች አስወጥተናል፣ ስልታዊ ማፈግፈግ አድርገናል፣ ጠላትን መልሰን ለማጥቃት በሚመቸን ቦታ ለማጥቃት ቦታ እየያዝን ነው ሲባል ነበር። የህወሓትን ጦር በበላይነት እየመሩ ያሉት በዚህ ውጊያ ከፍተኛ የሆነ የሰው በሰው እልቂትን ያደረሱት ጀነራል ጻድቃን ገብረትንሳኤ ከቢቢሲ ራዲዮ ጋር ባደረገው ቆይታ በአጭሩ ህወሓት መሸነፉን በማያሻማ ቋንቋ ተናግረዋል። በአጭሩ ጻድቃን ለሽንፈታቸው ምክንያት የሆኑትን ወሳኝ ነጥቦችን አንድ ሁለት ብለው በግልጽ አስቀምጠዋል። ጦራችሁ አሁን ያለበት ደረጃ የደረሰው እጅግ በተለጠጠ መልኩ ከትግራይ ክልል አፋርና አማራ አቋርጣችሁ ወደ አዲስ አበባ በነበራችሁ ግስጋሴ እጅግ የተለጠጠ ጦር መያዛችሁ በቀላሉ የወታደራዊ አቅርቦት ሰንሰለታችሁ በከፍተኛ ደረጃ ለድሮን ጥቃት እንድትጋለጡ አድርጓችኋል የሚል ነገር አለ። ይህ ጉዳይ ምን ያህል ተጨባጭነት አለው ሲል ነበር የቢቢሲ ጋዜጠኛው ለጻድቃን ያቀረበው። ጻድቃን ምላሽ ሲሰጥ ምክንያቱ ይህ ብቻ ነው ለማለት አይቻልም፣ ምክንያቱ ብዙ ነው በማለት በመጀመሪያ ጦራቸው መሸነፉን በግልጽ አምነው ቀጥለው ወደ ሽንፈቱ ትንታኔ ሲገቡ ይታያሉ። ቀጠል አድርገውም ከምክንያቶቹ መካከል አንዱ የጦር ግስጋሴያችን ከዲፕሎማሲውና ከፖለቲካው ጋር ጭምር አያይዘን ጎን ለጎን ማስኬድ አለመቻላችን ሊጠቀስ የሚችል ነው ካሉ በኋላ እኛ ከትግራይ ተነስተን ወደ አዲስ አበባ መሃል ሀገር ስንገሰግስ ከፍተኛ ቁጥር ያለው ሰራዊት ነው ያስገባነው። በዚህ ወቅት ያለን ወታደራዊ አቅርቦት ሰንሰለት በጣም እየረዘመ መጣ። ይህ ደግሞ በረዥም ጉዞ በተለይ ከወታደራዊ አቅርቦት ጋር በተያያዘ ወታደራዊ የስንቅና ትጥቅ ተሽከርካሪዎችን ለድሮን ጥቃት በሰፊ የተጋለጡ አድርጓቸዋል በማለት ጻድቃን ግልጽ ባለ ቋንቋ ጦራቸው መሸነፉን፣ ሆኖም ግን የሽንፈቱ ሚስጥር ደግሞ ያለቅጥ በተለጠጠ መልኩ አዲስ አበባ እንገባለን በሚል የፖለቲካው ጉጉት በፈጠረው ስህተት መሆኑን አስቀምጠዋል። ጻድቃን እዚሁ ጋር በግልጽ ያስቀመጡት ሀቅ የህወሓት የደጀን ጦር በድሮኖች ተደጋጋሚ ጥቃት ዶግ አመድ መሆኑን እንዲሁም ወደ አዲስ አበባ ይገባል ተብሎ የነበረው ጦርም ወደ መሃል ሀገር ከገባ በኋላ የኋላው ደጀን በመመታቱና ስንቅና ትጥቅ ማግኘት ስላልቻለ መቀጠል አለመቻሉን ነው። በእርሳቸው ገለጣ ጦራችን ያለቅጥ በመለጠጡ የአቅርቦት ሰንሰለቱ ወይንም supply line ኑ ተቋረጠ ነበር ያሉት። የህወሓት ኃይሎች ለአራት ኪሎ በነበራቸው ጉጉት ሳሩን አይተው ገደሉን ሳያዩ ያስገቡትን ጦርም ከኋላም ተመቶ ተቆራርጦ መግቢያና መውጫ በማጣት እንደ ሰም መሃል ሜዳ ላይ እንደቀረ ከጻድቃን ዙሪያ ገባው ቃለ ምልልስ መረዳት ይቻላል። እንግዲህ ይህ በሆነበት ሁኔታ ነው ህወሓት ከአማራና ከአፋር ክልል የወጣሁት ከነሙሉ ክብሬና ጦሬ ነው በማለት እባካችሁ ስሙኝ እያለን የሚገኘው። እናንተ ሰሜን ትግራይ በኤርትራ ኃይሎች እንደተያዘ ትናገራላችሁ። በሌላ መልኩ ደግሞ እጅግ በተለጠጠ ጂኦግራፊ ዝም ብላችሁ ወደ መሃል ሀገር ስትገሰግሱ ነበር። ከዚያ ይልቅ በኤርትራ የተያዘባችሁ ውስን መሬት ማስለቀቅ ላይ ትኩረት ማድረግ አይሻልም ነበር የሚል ጥያቄ የተነሳላቸው ጻድቃን ሲመልሱ እኛ ከትግራይ ወደ ደቡብ አዲስ አበባ ስንገሰግስ ማዕከላዊ መንግስት ላይ ጫናን በማሳደር ከሌሎች አጋሮቻችን ጋር በመሆን ሁሉን አቀፍ ብሔራዊ የመግባቢያ ውይይት እንዲደረግ በነበረን ጽኑ ፍላጎት ነው ሲሉ ነበር ምላሽ የሰጡት። ህወሓት ባድመ በኤርትራ ሰራዊት ተይዞብኛል፣ በዚህ ጦርነት ከአማራ ተስፋፊ ልሂቃን ጋር ሂሳብ አወራረዳለሁ፣ ወደ ኤርትራን በመዝለቅ በኢሳያስ የተያዘውን ባድመን አስለቅቃለሁ ሲሉ ነበር ሲናገሩ የነበረው። አሁን ግን አዲስ አበባም አልተገባም፣ ባድመም አልተሳካም። ጋዜጠኛውም ቀጠል አድርጎ ለጻድቃን አንድ ጥያቄን ጣል አደረገ። ጥያቄውም እንዲህ ይላል። ሁልጊዜ ስለ ሁሉ አቀፍ ብሔራዊ መግባባት እየደጋገማችሁ ስትናገሩ ትሰማላችሁ። አሁን እናንተ እንደ ህወሓት በኢትዮጵያ ፖለቲካ ውስጥ በብሔራዊ መግባባትና ውይይት ስም ሀገሪቱ ፖለቲካ ውስጥ ተሳታፊ ለመሆን ማን ያምናችኋል? እናንተ እኮ ለ30 ዓመታት ስልጣን ላይ ነበራችሁ። ከዚህ ጋር በተያያዘ ብዙ ግፍ እንደፈጸማችሁ ይነገራል። ሌላው ቢቀር በዚህ ጦርነት አፋርና አማራ ክልል በእናንተ ሰራዊት የተፈጸሙ ግፍ እኮ በዓለም አቀፍ የሰብአዊ ተቋማት ሳይቀር የተመዘገበ በዶክመንት ጭምር ተሰንዶ የተያዘ ነው። ነገሩ እስከ ጦር ወንጀል የዘለቀ ተደርጎ ይታሰባል። እርሶ ለመሆኑ ይህንን እንዴት ያዩታል? የሚል ጥያቄን ለጻድቃን ቀርቦ ነበር። ጻድቃን ገብረትንሳኤ ለዚህ ምላሻቸው ዋናው ጥያቄን ወደ ጎን ብለው በትግራይ የተፈጸመውን ግፍ በአማራና በአፋር ክልል የተፈጸመ ከሚባለው ግፍ በብዙ እጥፍ ይበልጣል በማለት አንድ ግፍን ከሌላው ግፍ ጋር በማነጻጸር ጥያቄውን በዚህ መልኩ አድበስብሰው ሲያልፉት ታይተዋል። እውነታው እንግዲህ ይህ ነው። አቅም ያለው አካል የያዘውን ይዞ ተቃራኒውን ተፋላሚ ቡድን አስጨንቆ ነው ጠላት ያለውን ኃይል አንገቱን ደፍቶ ወደ ድርድር ጠረጴዛ እንዲመጣ የሚያደርገው። አቅም ያለው አካል በግልጽ በማያሻማ ቋንቋ አቋሙን አሳውቆ ይህ ካልተፈጸመልኝ በማለት ነው የመደራደሪያ ሀሳቦቹ ላይ የማያሻማ አቋሙን ገልጾ እነዚህና እነዚያ ካልተፈጸሙልኝ ከያዝኳቸው ቦታዎች አልለቅም የሚለው። የህወሓት ግን ይህ አይደለም። በመጀመሪያ ደረጃ በግልጽ አማርኛ ባለፉት ጊዜያት ስለ ድርድር ከጌታቸው ረዳና ጻድቃን ገብረትንሳኤ ምን ሲሉ ነበር የሚሉትን ሀሳቦች ብቻ መዘዝ መዘዝ አድርጎ ማንሳቱ ህወሓት ድርድር ስለሚባለው ነገር ፈጽሞ መስማት የማይፈልግ ድርጅት እንደሆነ በግልጽ የተቀመጠ ነው። ጌታቸው ረዳ በአንድ ወቅት በክረምቱ ወራት ያኔ የህወሓት ጦር ወደ መሃል ሀገር እየገሰገሰ በነበረበት ወቅት የተናገረውን ማስታወሱ መልካም ነው። ስለ ተኩስ አቁምና ድርድር የሚወራበት ጊዜ አይደለም። ጌታቸው ረዳ በክረምት ወቅት የህወሓት ጦር ያዙ ልቀቁኝ በማለት ደብረ ታቦር ዙሪያ በደረሰበት ወቅት እንዲህ ነበር ያለው። የእነዚህ ሰዎች ያለበት ሰራዊት ያለበት ሁሉ ሄደን እንተኩሳለን፣ እንደመስሳቸዋለን። መነጋገር ካለብን ስለ ተኩስ ማቆም ወይንም ድርድር ሳይሆን ስለ ተኩስ ማስቆም ነው። እደግመዋለሁ ያልኩት ስለ ተኩስ ማስቆም ነው ሲል ነበር የተናገረው። በእርግጥም ህወሓት በጊዜው ያሸነፈ ሲመስለው እሱን ጨምሮ ሊተገበር ስለሚገባው የጋራ ተኩስ አቁም ሳይሆን የኢትዮጵያን መንግስት ተኩስ ስለማስቆም ነበር ሲናገር የነበረው። ሆኖም ህወሓት ከወራት በፊት ደሴና ኮምቦልቻን ሲቆጣጠር የልብ ልብም ተሰማው። ነገሮች ሁሉ ያለቁ፣ መንግስትም የፈረሰ ሩብ ጉዳይ ላይ እንዳለ አድርጎ አሰበ። ጭራሽ ጭፍራን አልፎ ወደ ሚሌ በመገስገስ የኢትዮ ጅቡቲ መስመር በመቁረጥም የሀገሪቱን የወጪ ገቢ ንግድ እስትንፋስም ለማቋረጥ ሰፊ እቅድን ነድፎ ተነሳ። ከደሴ አልፎ ኮምቦልቻን፣ ከኮምቦልቻም አልፎ ባቲን፣ ከዚያም ቀጥሎ ወደ ሚሌ የሚያስፈነጥረውን ጭፍራን ተቆጣጠረ። ቀጣዩ የውጊያ ጉዞም ወደ ሚሌ መሆኑንም ህወሓት ባረጋገጠበት ወቅት በምዕራቢያን ሚዲያዎችም የጦሩ መሐንዲስ እየተባለ ሲሞካሽ የነበረው ጻድቃን ገብረትንሳኤ ትግራይ ቴሌቪዥን ላይ በመውጣት ስለ የትኛው ድርድር ነው የሚወራው? ጦርነቱ እኮ በመሰረታዊነት አልቋል፣ ከማንስ ጋር ነው የምንደራደረው? ሲል በልበ ሙሉነት ሲናገር ተደምጧል። በጊዜው እንዲያውም ሲወራ የነበረው የአብይ መንግስት ያለቀለት መንግስት በመሆኑ ከዚያ ባሻገር ስላለው ሌላ ኢትዮጵያን የመቀራመት ድርድር፣ ስለ ሽግግር መንግስት፣ የአብይ ባለስልጣናትና የጦር አመራሮች እንዴት ከሀገር ሳይሸሹ በቀላሉ ሊያዙ ስለሚችሉበትና ስለመሳሰሉት እንደነበር ሁሉም የሚያስታውሰው እውነታ ነው። እነዚህ ሀቆች የሆኑት ከዓመታት በፊት ሳይሆን ከሳምንታት በፊት ነው። እንግዲህ ይህ በሆነበት ሁኔታ ነው ህወሓት በምን አይነት ፖለቲካ ሂሳብ ነው ድንገት ተገልብጦ እሱ እንደሚለው ከመሬት ተነስቶ የአፋርና የአማራ ክልሎችን በመልቀቅ የሰላም ሐዋርያ የሆነው? ነገሩ በዚህ ብቻ አያበቃም። ከሳምንታት በፊት እኔ ቦታ እየለቀኩ ያለሁትኝ ነገሮችን እያመቻቸውና አመቺ ነው ብዬ ባሰብኩበት ወቅትና ሰዓት ጠላቴን ለመምታትና ለማዳከም በማሰብ ነው ሲል ነበር ህወሓት መግለጫ ወጣው። ከዚያ በኋላም በሰሜን ወሎ ከድልብ እስከ ሳንቃ ኮልመስክ እስከ ኮን እና ጋሸና ዙሪያ የሰፈረውን 80 ሺህ የጠላት ጦር ከጥቅም ውጪ አድርጌ ላሊበላን ተቆጣጥሬያለሁ ሲል መናገሩም ሁሉም ሰው የሰማው ጉዳይ ነው። እናም በዚህ መረጃ መሰረት ህወሓት ቦታዎችን ሲለቅ የነበረው አመቺ ጠላትን መልሶ ለመምታት በሚያስችለው አቀማመጥ ላይ ወይንስ position ላይ ለመገኘት ነው? ህወሓት ይህንን ከተናገረ 10 ቀን እንኳን የሚያልፈው አይደለም። አሁን ደግሞ አይኑን በጨው አጥቦ ከትግራይና ከአማራ ክልል ጦሬን ሙልጭ አድርጌ አውጥቻለሁ፣ ያወጣሁትም ለሰላም ድርድር ነው፣ በእኛ በኩል ዝግጁ ነን፣ በእናንተ በኩል የአብይ መንግስት ተጫኑልን በሚል ነበር ለደብረ ጽዮን የተባበሩት መንግስታት የተማጽኖ ደብዳቤና በጌታቸው ረዳ የትዊተር መልእክት ላይ ሰፍሮ የሚታየው። በነገራችን ላይ ህወሓት ከአማራና ከአፋር ክልል ጦሩን ያስወጣና ተደራደሩ የሚለውን ጉዳይ የአሜሪካ መንግስትም እየደጋገመ ሲናገር ይሰማል። ለመሆኑ ይህ ምን ማለት ነው? ትግራይ ማለት እኮ የኢትዮጵያ አንዱ አካልና ክልል እንጂ አንዲት የኢትዮጵያ ጎረቤት የሆነች ጦር አስወጥተናል ወይንም ባዕዳኖቹ ጦራቸውን አስወጥተዋል እንደሚሉት ጉዳዩ የሁለት ሉዓላዊ ሀገራት ጦርነት የማስመሰል ሴራ እየታየ በመሆኑ የኢትዮጵያ መንግስትም ቢሆን እንደዚህ አይነቶቹን አገላለጾች እንደ ቃላት ግድፈት ባይመለከታቸው መልካም ነው። ከዚህ ባለፈ ህወሓት ተደመሰሰ ወይንም ይዟቸው ከነበሩት አካባቢዎች ወጣ፣ መከላከያ ሰራዊቱ በአራቱም ማዕዘናት የሀገሪቱን ህልውናና የግዛት አንድነት የማስከበር ሙሉ ስልጣን አለው። ህወሓት ትግራይ ስለገባ አሁን ለድርድር ምቹ ነው የሚለው የምዕራቢያኑ ዲፕሎማሲያዊ ጨዋታ በመርዝ የተቀመረ ማር ነው። ነገሩን ወደ ህወሓት ሰዎች ስንመልሰው እንግዲህ የእነዚህ ሰዎች አንድ ወር ባልሞላ ጊዜ ውስጥ እያደረጉት ያለው የተምታታና የማምታታት ተግባር በሚገባ ማየቱ አስፈላጊ ነው። በአጭር አማርኛ ህወሓት ቀደም ብለን ለማብራራት እንደሞከርነው አከርካሪው ተሰብሯል፣ ጦሩ ተደምስሶበታል፣ ሜካናይዝዱን አጥቷል፣ የተዋጊው ሞራል ላሽቆበታል፣ የትግራይ ህዝብ የደጀን አቅሙን ተሟጧል። በአጠቃላይ ቡድኑ አሁን ባለው ቁመና ሌላው ቢቀር ትግራይን እንኳን መከላከል የሚችልበት ደረጃ ላይ አይደለም። በሰሞኑ የመንግስት መጠነ ሰፊ ማጥቃት የጦሩ አከርካሪ ተመቷል፣ አመራሮቹ ተገድለዋል ብሎ የሰራዊት መበታተን ሳይቀር ገጥሞታል። እውነታው ይህ ነው። በተለይም በአማራ ክልል ውስጥ በርብርብ የተመታው ኃይሉ በየቦታው ተቆራርጦ ነው የተደመሰሰው። ወደ ትግራይ የተመለሰው ውስኑ ኃይል ብቻ ነው። እሱም ቢሆን በእግሬ አውጭኝና በተሸናፊነት ስነ ልቦና ነው ትግራይ ምድርን የረገጠው። አሁን ትግራይ ላይ የህወሓት ኃይሎች ግራ ገብቷቸዋል። እነዚህ ሰዎች አሁን በእጅጉ እያሳሰባቸው ያለው ሌላ ምንም ሳይሆን እየገሰገሰ ያለው የኢትዮጵያ ጥምር ኃይል ወደ ትግራይ ሊገባ ይችላል የሚል ስጋት ነው። በዚህ ስጋት ውስጥ የሚታየው ደግሞ ስለ ትግራይ ህዝብ ደህንነት ሳይሆን ጥምር ኃይሉ ትግራይ ከገባ የእኛ ዕጣ ፈንታ ምን ይሆናል የሚለው ጉዳይ በእጅጉ እያስጨነቃቸው ነው። ይህም በመሆኑ የነ ደብረጽዮን ቡድን አሁን ሽንፈቱን በለቆ መውጣት ስም ሸፋፍኖ ከምዕራብ ዓለም የዲፕሎማሲ ጫና ጋር የፖለቲካ ቁማሩን በመጫወት መንግስትን ወደ ድርድር አስገብቶ መውጫ ቀዳዳ የመፈለግ አዝማሚያ ውስጥ የገባ መሆኑን በሚገባ መረዳት ይገባል። ሰዎቹ እያሰቡ ያሉ ስለ ራሳቸው ህልውና ብቻ ነው። ደብረጽዮን እያሰበ ያለው ስለ ግሉ ነው። ጌታቸውና ሌሎች አመራሮችም እንደዚያው ስለ ግል ህይወታቸው ነው እያሰቡ ያሉት። አሁን የግል ውሳኔ የሚወሰንበት የመጨረሻው ጫፍ ላይ ደርሰዋል። ሁሉም ነገር እያለቀ ነው። በመሆኑም የግል ህልውና በትግራይ ስም ህልውና ሸፋፍኖ በድርድር ስም ለማምለጥ የመጨረሻው መፈራገጥ ተደርጎ ሊወሰድ የሚችል ነው። ችግሩ ግን በየዋህነት ድርድር እንኳን ቢባል ሰዎቹ በወንጀል የተጨማለቁ ከሰማይ በታች ያለውን ሁሉ ወንጀል የፈጸሙ መሆናቸው ነው። የ27ቱ ዓመታት ወንጀል እንኳን ቢቀር የሰሜን እዙ ንጹሃን ደም ይፋረዳቸዋል። ይህ ብቻ ሳይሆን ባለፉት 5ና 6 ወራት በወረራ ይዘዋቸው በነበሩት በአፋርና አማራ ክልሎች የፈጸሟቸው ወንጀሎች ብቻ ከበቂ በላይ ሀቆች ናቸው። እንግዲህ እነዚህ ሰዎች ናቸው በድርድር ስም በወሳኙ ሰዓት ለመሹለክ ጥረት እያደረጉ ያሉት። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።